ሁሉም አካባቢ ያሉ ዜጎች በትብብር በጣም በጉልበትም አናሳ ጉልበት ያላቸው፣ ገንዘብ የሌላቸው፣ እድሜያቸውም ትንሽ ከፍ ያሉ እናቶችን እየለዩ ቤታቸውን ቢሰሩላቸው በብዙ መንገድ ኢትዮጵያ ትጠቀማለች።
አንዳንድ ሰው እንኳን ብናግዝ ብለን በበጎ ፍቃድ ስራ ነበር የጀመርነው። ሁላችሁም እንደምታስታውሱት የመጀመሪያዋ ቤት ለአንዲት እናት፣ ምናልባት ለሁለት እናት ሊሆን የሚችል በጣም አነስተኛ ቤት ነበር ስንጀምር። ኢትዮጵያ ለሀብታሞች ብቻ ምቹ የሆነች ሀገር እንዳትሆን በሺ በመቶ ሺህ ለሚቆጠሩ ድሃዎች ቤት እናድሳለን፣ ቤት እናድሳለን፣ ቤት እንገነባለን። ምናልባት አዋሬ አካባቢ ከሄዳችሁ በጣም የሚያስደንቅ መንደር እየገነባን እንገኛለን። ይህ ያልተለመደው approach በዝቅተኛ ገቢ ያሉ ሰዎችን የሚያቅፍ የብልጽግና ጉዞ እንዲሆን ለማስቻል ነው።
ባለፉት 4-5 ዓመታት ሳናቋርጥ ስለሰራን አሁን አዋሬ ውስጥ ፎቅ ማየት ብርቅ አይደለም። መስከረም ላይ ኑና ተመልከቱ። እጅግ የተለወጠ ሰፈር፣ አዋሬ ነው ወይ ይህ ሰፈር እስኪባል ድረስ ያማረ ሰፈር እንሰራለን። አዋሬን ያየ ሰው መርዳትን መተባበርን ገንዘቡ ያደርገዋል። ምክንያቱም ፍሬው በጣም ውጤቱ በጣም ያማረ ስለሆነ። ምናልባት በየጊዜው አዋጡ፣ ስጡ፣ ተባበሩ ስለሚባል አልበዛም ወይ የሚሉ ሰዎች ምናልባት ካሉ አልበዛም፣ ገና አልጀመርነውም ነው መልእክቴ።